ይልቅ የጋብቻውን ጊዜ ለምን እንደቀየርከው ወይም ለምን እንዳራዘምከው ልትነግረኝ ትችላለህ?
አረ ሞገስ ያልነገርኩም ለካ ትልቅ ጭቅጭቅ ተፈጥሯል እኮ።
እንዴት?
እናትየው ለምን ሰርግ አልተደገሰም ብሎ አልቀወጡትም?
ተው እንጂ።
በእውነት።
እስኪ ንገረኝ አቶ ቢኒያም፣ ስለ አባቴ ምንድን ነው ልትነግረኝ የፈለግከው?
እኔ ሳልሆን የአባትሽ ጓደኛ ናቸው ሊያናግሩሽ የፈለጉት።
አባቴ እኮ በህይወት የለም።
አውቃለሁ። አባትሽ ሲሞት አብረውት የነበሩ ሰው ናቸው ሊያናግሩሽ የፈለጉት።
አንቺ ማድረግ የምንችል ይመስልሻል?
እንዴ ማድረግ ስለምችልማ ነው ለፖሊስ እንንገር እያልኩሻለሁ። እንዴ
አይ ግድያ ውስጥ እኮ ያንቺም እጅ አለበት።
ምን ምንድን ነው ያልሽው?
Hello አለቃ።
ቤቱ ተገኘ?
ደላሎቹ አንድ ሁለት ቤት እንዳገኙ ነግረውኛል። እኔ ግን ጊዜ ስላላገኘው አላየሁትም።
እኮ ይሄ ካርታና ቁማር እያለ አንተ መቼ ስራን ትሰራለህ?
ኧረ አለቃ እንዴ ቁማርና ካርታ የሚባል ቆሻሻ ነገር ከተውኩ ስንት ጊዜ አለ።
ስማ አንተ አህያ፣ የዚህ ቤት ጉዳይ ለእኔ ትልቅ ትልቅ ቁም ነገር አለው። ትልቅ ትርጉም ነው ያለው። ስለዚህ አሁን የያዝከውን ካርታ አስቀምጥና ሄደህ ጉዳዩን ጨርስ።
እሺ ጨርሳለሁ።
ሌላው ደግሞ ሞት ቢመጣ የማይቀረው ጸሐፊ ጋር ያለው መልእክት ነው።
የምን መልእክት?
የመልእክት ጉዳይ አያስፈልግህም። የፈለገው ነገር ቢሆን ነገ ጠዋት መድረስ አለበት እሱ መልእክት። ጸሐፊዋ ደግሞ አድራሻ የት እንደሆነ አታውቅም።
እና እኔ ነኝ ተቀብዬ የማደርሰው?
እሷ ነች የምታደርሰው፣ አንተ አይደለም። የአንተ ስራ የሚሆነው እዛ አድራሻው ላይ የተጻፈውን ቦታ ወስደህ ለእሷ ማሳየት ነው።
ጥሩ እሺ።
አንተ ፈቸል፣ ይሄ ቤት ጉዳይ እኔ ከመምጣቴ በፊት ማለቅ አለበት። ነግሬሃለሁ።
እሺ።
ቤት ውስጥ የሚገቡት እኔ ስመጣ ነው።
እሺ አለቃ። እሺ። ቡፋ በእኔ ጫንቃ ተንደላቆ እየኖረ ሊያናፋብኝ ይፈልጋል እንዴ?
ሶስዬ አብረን እንደጀመርን አብረን ብንጨርስ አይሻልም?
ያዱ በእናትህ እኔ ደክሞኛል። እንዴ ደግሞ እንዴ እኔ ለንጉስነት ያሰብኩትን ልጅ ከአንተ ጋር ከቢሮ ቢሮ ክው ክው ስል ልጄን ጉዳይ አስፈጻሚ ልታደርገው ነው?
እሺ እንግዲህ እንዳልሽ እሺ። በቃ እኔ ልጨርስ።
እሺ፣ እጠብቃለሁ እዚህ ጋር። እሺ። እማዬ ኧረ ስሞትልሽ ተይ ተይ፣ ግን አታዋርጂኝ ተይ እማ። እንደ እኔ እኮ አሳቀሽ ገደልሽኝ።
ወይኔ።
እኔ ግን እኮ ማሙች ሶስናን የመሰለች ልዕልት ልጅሽን እኮ የምትድሪ አትመስልም። ጎሽ እንደሱ ስትስቂ ነው የሚያምርብሽ። በእናትሽ አታሳቂ።
ስሚ ድንቄም ልዕልትቴ፣ ስሚ ልዕልቶቹማ ተዘፍኖላቸው ተገኘሽ የኛ ልጅ ተብሎላቸው አንቺ ከሰው ያልተፈጠርሽ ይመስል ባል ለምነሽ ያገኘሽ ይመስል ተንከውክወሽ ገብተሽ ደግሞ ተዳርኩት ያለሽ።
እማዬ ምን አለበት አሁን? እኔ ቆይ ከዘፈን ምን አገኛለሁ? መቼም አሁን ቅር ያለሽ እድርተኞች ሰብስቤ ስላላበላሁ ነው አይደለ?
ወይኔ። ዝም በይ። ዝም በይ። የኔ ጎረቤቶች በክብር ነው የተዳሩት።
እማ ምን አለበት አሁን ከሱ ምን ጥቅም አገኛለሁ? እማሙች ደግሞ ይሄ በልተው ለማያመሰግኑ ጎረቤቶችሽማ ያለ የሌለኝን ነገር አውጥቼ እንትን አልልም።
ዝም በይ። እንደው ስሚ፣ እንደው ከተማው ሁሉ ባል ነው። ባል የጠፋ ይመስል ካልጠፋ ባል እንደው ይሄንን ግርጅፍ ያለ እንደው እድሜው ስንት ነው ለመሆኑ?
እማዬ ደግሞ
አይ ብዙ ኖሯል፣ ይበልጥሻል።
እማዬ እኔ ግን አሁን እኔ እሄድልሻለሁ።
አስቢበት። ጥርግ በያ ጥርግ። እኔ ለምኜ አላመጣሁሽ፣ አንቺ ነሽ መተሽ አጠገቤ ተወሽ።
አዱ ጨረስክ?
አይ አንድ ቢሮ ብቻ ነው የቀረኝ። በቃ።
እሺ፣ እማን ሰላም አልካት?
አይ አልተዋወቅንም። ጤና ይስጥልኝ።
ጤና ይስጥልን። አይ ተው ተው፣ ግድ የለም። ጥሩ ወርቅ እባላለሁ። ጥሩ ወርቅ መኳንንት። ኮቴህን አጥፍተህ መኳንንቶች ቤት ዘው ብለህ ነው የገባኸው።
እውነት ነው፣ እውነት ነው፣ እውነት ነው።
አዎ።
እሺ፣ እሺ።
ኧረ እማዬ ግን እንደው አሁን አንዱ አብዝተሽዋል።
ምን ሆንሽ?
እኔ ግን አሳቅሽ ልትገይ።
የራስሽ ጉዳይ።
እኚህ ናቸው እንግዲህ አቶ አስናቀ ማለት የአባትሽ ጓደኛ።
የቱ?
እኚህ።
እኚህማ የአባቴ ጓደኛ ሊሆኑ አይችሉም።
ለምን?
ሽማግሌ ናቸው። አባቴ እኮ ወጣት ነው።
ኧረ እባክሽ፣ ኧረ እባክሽ እንደዚህ አይባልም።
ለምንድን ነው የማይባለው? እንደውም እኔ ብመለስ ነው የሚሻለው።
እንዴ ያምሻል እንዴ? ደህና ከተቀመጡበት እዚህ ድረስ አስመጥተናቸው ልመለስ ሲል ትንሽ አታፍሪም እንዴ?
እኔ እኮ ነግሬሃለሁ፣ ሌላ ነገር አስባችሁ ከሆነ እንደማይሆን።
እባክሽን ለሌላ ነገር ማንም ያሰበሽ የለም። ይልቅ ይኸውልሽ ቤትሽ ድረስ የመጣልሽን ሲሳይ ገፍተሽ እድሜ ልክሽን ስታዝኚ እንዳትኖሪ። በይ ነይ አሁን።
ያው አንድ ነገር ቢፈጠር ግን ነግሬሃለሁ፣ ወንድሜ ፖሊስ ነው። እሺ አይለቃችሁም።
በይ ነይ እሺ። አሁን የማናት ጉረኛ እባካችሁ።
ቢኒያም፣ እዛ wine bar አላቸው። እዛ ሄዱና እዛ ጠብቁኝ። መጣሁኝ። አንድ ጊዜ ይህችን ጨዋታ ልጨርስና መጣሁ።
አይ ሞገስ፣
አይ።
ምን ነው ብቻ ነው?
ብቻዬን ብሆን የሚሻል አይመስልሽም?
ማለት ብቻህን መሆን ፈልገህ ነው ወይስ?
አይደለም።
እና?
ሰዎች ባለባበሴ ሲስቁና ሙድ ሲይዙ ስላየሁኝ ደብሮኝ ነው ወደዚህ የመጣሁት።
በእናትህ እሷ እኮ ነች እንደዚህ ያደረገችው።
አውቃለሁ።
አውቃለሁ እንዴ? ታዲያ ካወቅክ ለምን ለበስክ? ምልህ ሌላ ልብስ ገዝተህ አትለብስም ነበር?
እችል ነበር ግን እሷን ለማስደሰት ብዬ ነው።
እና እሷን ለማስደሰት? እና እሷን ለማስደሰት የሰው መጠቋቆሚያ መሆን አለብህ?
ምን አለበት አንዳንዴ ሰው ለማስደሰት ስትይ የሰው መሳቂያስ መጠቋቆሚያስ ብትሆኚ ምን አለበት?
እንደዚህ አይነት ነገር አይገባኝም።
አንቺ እኔ አንቺ ጠፍተሽብኝ ሀገር አምሳለሁ። አጅሪት እዚህ ቁመሽ ወሬሽን ትቀጃለሽ። ምን አለባበሱን እያደነቅሽለት?
ስነ ስርዓት ይኑርሽ።
ስነ ስርዓት? አንቺ ስነ ስርዓት ትይኛለሽ እንዴ? አገሩ ታምሷል። እማዬ እየበጠበጠችልሽ።
ለምን?
እንዴ ታውቂያለሽ አይደል እንዴ ሮዚዬ፣ ሰርግ ባለመደገሴ እንደተናደደች ታውቂያለሽ። አዱን ደግሞ በፍጹም በፍጹም ቀልቧ አልወደደውም።
እስኪ ሆነ
ስቂያለሽ እንዴ ሮዛ?
የታባሽ
በእናትሽ ሮዚ ግቢና የሆነ ነገር ብቻ አክስቴን እንድትረጋጋ አድርጊያት እማዬን ብዬ ነው የወጣሁት። አንቺ ግቢና ዝም ብለሽ እንትን ይሄ አስተያየት እንደምትሰጪ አድርገሽ እንደዚህ አይባልም፣ አይሆንም፣ ለእሷ ደስታ እናስብ፣ የሆነ ነገር ብቻ በያት።
እንዴ እኔ ነኝ የምላችሁ?
ተዋረድን እኮ በእናትሽ። አይ ተይ ሮዛ።
ቆይ እናትሽን ታውቂያቸዋለሽ፣ የሰው ነገር አይሰሙም አይደል እንዴ?
ተዋረድን እኮ። የሀገር መሳቂያ ከመሆን ምን አለበት ሄደሽ ብታግዣት። ወይ እማዬ፣ ወይ እማዬ፣ ወይ እማዬ፣ ማታ እንደዛ ስጨቀጭቃት አድሬ እሺ ከአንቺ ደስታ አይበልጥም ብላ እንዲህ እሺ ብላ እንደዚህ ጉድ ትስራኝ።
ቆይ ሶስዬ፣ ይሄ እኮ በአንቺ ያምራል። ለምን አንቺ አትነግሪኝ?
እኔን ስታይማ ሰይጣኗ ነው የተነሳው። ልጇን የምትድር እኮ አትመስልም። በእናትሽ ሂጂና አክስቴን አግዣት ስሞትልሽ። እኔ ባይሆን እዚህ ተደብቄ የድሮ ባሌ ላንገብግበው።
አንቺ ግን አያሳዝንሽም?
አባት ሰራሁለት። አየሽው? የሆነ እኮ የድሮ አስማት ሰሪ ነው የመሰለ።
ሶሲ በእውነት በጣም ነው ያሳዘነኝ። ግን እሺ
አሳዘነሽ? ምን የሆነ ቆንጆ የአንቀልባ ነገር ልስፋልሽና ታዚም በይ ሂጂ አሁን በእናትሽ። አሳዝንም ትለኛለች።
በራሷ ተማምና የምትቆም ጠንካራ ልጅ አድርግልኝ እንጂ አልቃሽ አድርግልኝ ብሎ አይደለም አባትሽ አደራ የሰጠኝ።
ቆይ ግን እነዚህ ፎቶዎች
ምን መሰለሽ፣ ይሄ የእናትሽ ቤተሰቦች በአባትሽ ላይ ያደርጉበት የነበረው ተጽዕኖ በጣም ያማርረው ነበረ። ብዙ ጊዜ እንዳጫወተኝ፣ እንዲያውም ስራ ፈት ከሆነ በኋላ በጣም አድርገው ፊት ይነሱት ስለነበረ ልቡ በሀዘን ተሰብሮ ነበር። ተሳስቻለሁ?
አልተሳሳቱም።
እንዲያውም እናትሽን አባትሽ እንዲያገባ የፈቀዱለት አንቺ ከተረገሽ በኋላ ነው። ወዲያውኑ ስራ ሲፈታ ደግሞ አፋቱት። አንቺንም እንዳያይ እንዴት አድርገው ጫና ይፈጥሩበት እንደነበረ ምርር እያለው ነበር የሚነግረኝ።
እንደው እንዴት የሚያሳዝን ሰው ነው።
እንደው አንድ ጊዜ አንድ ጊዜ ደግሞ ብታውቀው ምን አይነት ሰው፣ አንድ ቀን አብረህ ብትውል ምን አይነት ሰው እንደሆነ ማመን አትችልም።
በእውነት?
በጣም። መቼም ደግሞ ለእሷ ያለው ፍቅር አቤት! እንደው ስለ እሷ አውርቶ ውሎ ቢያድር አይሰለቸው። በኃይል ነበር የሚወዳት። ስለ እሷ ነው በቃ ወሬው ሁሉ። እንዲያውም አንድ ጊዜ እንትን ማን ነው በኃይል ሲጃራ ያጨስ ነበር በጣም። በኋላ አንድ ጊዜ ሲያጫውተኝ እሱ አጭሶ የጣለውን ቁራጭ ናርዶስ አንስታ ተደብቃ ስታጨስ አይቶ እንዴት አድርጎ ልቡ በጸጸት እንደደማ፣ ከዛ በኋላ 3 ቀን ሙሉ ያለማቋረጥ ውሃ የለ እህል የለ ራሱን ጎድቶ እንዴት አድርጎ ሲጋራውን እንደተወ ቶ ከዛ በኋላ እርግፍ አድርጎ ቶ ቶ ቶ ከዛ በኋላ ጭሶ አያውቅም። ልክ አይደለው?
ልክ ነው።
በጣም የሚገርም ፍቅር ነው።
አሸናፊ በጣም ብዙ የሚገርሙ ነገሮች ነበሩት። በጣም ምን ያደርጋል፣ አሸናፊን ድህነት አሸነፈው። እናቷ ከሞተች በኋላ ልጄን ስጡኝ ብሎ ቢለምን ከለከሉት። ትቷት እንዳይሄድ ፍቅሩ አስጨነቀው። ስራ የለው። በየመንገዱ እየዞረ ራሱን አጎሳቆለ። መጨረሻ ላይ ጓደኞቹ ናቸው ሀይ ሀይ ብሎ ከሀገር አስወጡት።
ወይኔ አባቴ፣ እኔ እኮ ይህን ሁሉ ጉዳቱን አላቅለትም ነበር።
ሜዳ ላይ ወጥቶ መጎሳቆሉንም እሱንም አታውቂም ነበር?
እሱንማ አውቃለሁ፣ ግን አንድም ቀን ለእኔ ብሎ መሆኑን ሰምቼ አላውቅም።
ይህንማ መቼ ይነግሩሻል? ለምን ብለውስ ይነግሩሻል? ክፋቱን መጥፎነቱን ነው እንጂ ደግነቱንና ላንቺ ያለውን ፍቅርማ መቼ ይነግሩሻል? አሸናፊ አሸናፊ።
ቆይ እርስዎ እንዴት እንደሞተ ያውቁ ነበር?
እጅ ላይ አይደለም እንደ ግጥም ያለው። ስለሱ ማውራት አልፈልግም። እንደው መቼም አባትሽ ስለሆነና ማወቅ ስላለብሽ እነግርሻለሁ እንጂ ስለዚህ እንኳን ማውራት አልፈልግም። የሜክሲኮን ድንበር አልፈን ወደ አሜሪካን ስንገባ በድንበር ጠባቂ ፖሊሶች በተተኮሰ ጥይት ነው አባትሽ እጄ ላይ ግጥም ብሎ ሞቶ። አስናቅ፣ የልጄን ነገር የናርዶስን ነገር አደራ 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 አስናቅ እያለ ነው እጄ ላይ ግጥም ያለው። አሸናፊ አሸናፊ።
እንዴት ነው እባክህ?
ምኑ?
ሁሉ ነገር ነው። ውበታችን፣ አለባበሳችን፣ ግርግር ምናምን እንዴት ነው?
በጣም በጣም ጥሩ ነው።
ጥሩ።
አዎ።
አይ ጥሩ። ግን ሞገስ፣ የድሮ ፍቅረኛህን የልጅን አባትነት በፊርማ ለማንም አሳልፈ የምትሰጥ እንደዚህ አይነት ጨካኝ ሰው ነህ።
ሶስና፣
ዘመን ሙሉህን ደረት ላይ በፍቅር እያሽሞነሞንክ honey ፍቅሬ ምን ስትላት የነበርካትን ሴት ዛሬ ሌላ ሰው ሲወስዳት እንደው ትንሽ እምባ እምባ ሆድ ምናምን አይበስህም?
ቆይ አንቺ ራስሽ አይደለሽ እንዴ በግድ አስጎትተሽ እዚህ ጣጣ ውስጥ የከተትሽኝ?
እንዴ እኔማ እንደ ወንዶቹ ወኔ አግኝተህ አይሆንም ዘራፍ ትላለህ ብዬ ነዋ። እንዴ የልጅ አባትነት ፍቅሩ አሳስቶ ጋብቻ ይቅር ትላለህ ብዬ አስቤ ነዋ።
እና እንዲበላሽ አድርጊ ምን ለመሆን ፈለግሽ?
አላቅም።
ነው ወይስ ከዚህ በኋላ ከኔ ጋር አሁንም ተመልሰሽ መኖር ትፈልጊያለሽ?
አላውቅልህም። እድሜ ለአንተ። አንተ ነህ እዚህ ሁሉ ዕዳ ውስጥ የከተትከኝ አንተ ነህ።
ሶስና፣
ስሜን አትዘብዝፈው።
ዘመንም ሙሉ ሀኒ ፍቅሬ ስትላት የነበርካትን ሴት ዛሬ እንደዚህ ጆሮ በሚሰቀጥጥ ድምፅ ሶስና ስትላት ታፍር።
ቆይ እሺ ታዲያ ምን አድርግ ነው የምትይኝ?
አላውቅም። እድሜ ላንተ፣ እድሜ ላንተ። እዚህ ሁሉ ጣጣ ውስጥ የከተትከኝ አንተ።
ይኸውልሽ አሁን ግን ከኔ ጋር የጀመርሽውን አጉል ጨዋታ ብታዩ ነው የሚሻልሽ።
መግቢያ መውጫ አታ ከሀገርም ከዓይኔም ከልቤም ብን ብለህ እስካልጠፋ ድረስ ሞገስ አልተውም፣ አልተውህም።
ይኸውልሽ ሶስና፣ በዚህ አይነት ሁኔታ ውስጥ ከሆነ ያለሽው ጋብቻው ቢቀርብሽ ነው የሚሻልሽ።
ኧረ እባክህ ይቅር። ጥሩ አንተ ካልከኝ እተወዋለሁ። እተወዋለሁ። ግን የምተወው ሁሉንም ነገር ለአዱኛ ፍርጥርጥ አድርጌ ስላ አዎ ያመኛል፣ ያመኛል፣ ያመኛል።
ያምሻል እንዴ?
አንተን ሳይ ደግሞ ይብስብኛል። ያመኛል፣ ያመኛል።
ተደብቃችሁ እዚህ
አንተ ጨረስ።
እርግጠኛ ነኝ መቼም መልስ ልደግስ አትደግስም እያላችሁ ነው የምትጨቃጨቁት አይደል?
ተዋት፣ ዝም ብላ ነው።
እንዴ ወይ ሞገስ ዝም ብዬማ አይደለ
ብላ ነው።
ምንድን ነው?
እንዴ? አንተ መናገር ካልፈለክ ደግሞ እኔ እነግረዋለሁ።
ምኑን ነው እሱ የምነግረው?
እንዴ ሁሉም ነገር ነው።
ሴትዮ ያምሻል።
አያመኝም። ወይ ሞገስ ደግሞ አታካብዳ። አንዴ ጓደኛ አይደል? ከጓደኛ ምን የሚደበቅ ነገር አለ አይደለ?
በእናትሽ አንቺ ሴት
እንትን አዴ እኔ እንጃ እኔ አላጠፋሁም። አንተም ወድጄዋለሁ ብለሃል አይደል? እኔም ደግሞ ልብሴን አልወደድኩትም ምናምን እያለ ይጨቀጭቀኛል።
ነው እንዴ? ከዚህ በኋላማ ምንም ማድረግ አይቻልም። ኧረ ይልቅ ተራችን ደርሷል፣ እንግባ።
ጨራረስክ?
አዎ አዎ፣ እንግባ እንግባ። ሞጌ።
Hi ቢኒዬ።
Hi ሊያ፣ እንዴት ናችሁ?
ደህና ነን እንዴ? አሁን እኮ ለሶስተኛ ጊዜ ነው የደወልክልን፣ ታውቀዋል።
ታዲያ ምን ችግር አለው? መደወሌ ቅር ይልሻል?
አይ ለምን ቅር ይለኛል? ያለ ወትሮ ደህንነታችን መጠየቅ ስታበዛ ግራ አጋብተኝ ነው።
ለነገሩ ልክ ነሽ። የሆነ የማላውቀው አዲስ አይነት ስሜት እየተሰማኝ ሆዴ እየተረበሸብኝ አይነት ነገር። ደህና ናችሁ?
አይ አታስብ፣ ደህና ነን።
እርግጠኛ ነሽ?
ቢኒ ደግሞ ካላመንከኝ ጸዲን ላገናኝህ።
አይ አልፈልግም። ቅድም ደውዬላት ነበር።
እሺ፣ የሄድክበትን ስራ አልጨረስክም?
ጨርሻለሁ። እንደውም ነገ ሳልመጣ አልቀርም።
እሺ ቢኒ፣ ስትመጣ ግን ባለፈው የጠየቅኩህን ገንዘብ እንድትሰጠኝ እፈልጋለሁ።
ሊያ።
ቢኒ፣ ምንም ማመንታት አያስፈልግም። ይኸው ጸዲም እኛን ስትጠብቅ ያን የመሰለ ቤት ተገኝቶላት እንደገና ለሌላ ሰው ተከራየባት።
ገንዘቡን አንቺ ጠየቅሽኝ እንጂ እኮ እኔ ልሰጥሽ አልተስማማሁም።
እንዴ ቢኒ፣ ገንዘቡ ላይ እኮ የመወሰን እኔ መብት ያለኝ ይመስለኛል። ለማንኛውም ስትመጣ እንነጋገራለን። ቻው።
ሊያዬ፣ እኔ ግን ለቢኒ የተፈጠረውን ነገር ሁሉ ብትነግሪው ነው ጥሩ የሚመስለኝ።
አጉል ሌላ ችግር ከመፍጠር ውጭ ምን አገኛለሁ ብዬ ነው የምነግረው?
እንጃ። ቢሆንም ግን
ጸዲ፣ ቢኒ ይዘንብልኛል ብሎ የሚያስበውን ሲሳይ ማጣት ስለማይፈልግ ብነግረው ከጭንቀት ውጭ ምንም ነገር አላመጣም። በዛ ላይ ይህን ነገር ቢሰማ ምንም ማድረግ ባለመቻሉ በጸጸት ከመቃጠል ውጭ ምንም ስለማያደርግ ታስናቀነኝ ራሴ ልክ አስገባዋለሁ።
እንዴ ሊያዬ፣
ነገውኑ ሄደን ለፖሊስ ቃልሽ ትሰጫለሽ።
እሺ እሺ። ቆይ ግን የትዬ ማህሌት ነገርስ?
ስለ እሷ ሊጠይቁሽ የሚችሉበት ምክንያት ይኖራል ብዬ አላስብም። ምናልባት ከጠየቁሽ ግን ምንም ነገር አታውቂም። እሺ ጸዲ፣ ምንም ነገር አታውቂም። ገብቶሻል አይደል ጸድዬ?
አዎ። እሺ። ሳይቀዘቅዝ ጠጪ።
ዛሬ ነው ዓለም ደስታችሁ፣ ዛሬ ነው ዓለም ደስታችሁ የሁለታችሁ። የውብ ናት የውብ አበባ፣ የውብ ናት የውብ አበባ፣ የውብ አበባ። ሙሽሪት ሕይወት ተውባ፣ የውብ ናት የውብ አበባ፣ የውብ አበባ። ዛሬ ነው ሙሽራ ዓለም፣ ዛሬ ነው ሙሽራ ዓለም፣ ሙሽራ ዓለም። ኦሆ ለዚህ ወግ በመታደል ዛሬ ነው ሙሽራ ዓለም፣ ሙሽራ ዓለም። ኦሆ ኩራት ነው ለእናት ላባትሽ፣ ኩራት ነው ለእናት ላባትሽ፣ ለእናት ላባትሽ። ኦሆ በክብር በወግ ማግባትሽ ኩራት ነው ለእናት ላባትሽ፣ ለእናት ላባትሽ። ኦሆ ድብልቅልቅ ይበል ጭፈራው፣ ድብልቅልቅ ይበል ጭፈራው፣ ይበል ጭፈራው። ኦሆ ሊወስዳት መጥቷል ሙሽራው፣ ድብልቅልቅ ይበል ጭፈራው፣ ይበል ጭፈራው። ኦሆ።
እንዴ ምን አገኘው ብዬ ነው ልልም። የብረት መዝጊያ የሚሆን አማች ስጠብቅ የሳጠራ ስላመጣችልኝ።
እያየችሽ እኮ ነው። ኧረ እያየችሽ።
እኔ ላይ ማፍጠጡ ምን ዋጋ አለው?
እንዴ?
አይን የሚሞላ ባል መምረጥ ነው እንጂ። ወይ ወይ እንደው ሌላው ይቅር፣ ያት እስቲ ይሄን ሁሉ ስጋ ተሸክማ እንደው ጎምለል ያለውን ጫንቃው አበጥ ያለውን አታመጣም።
አሁን ምን ልትይ ነው? ይሄ ወፍራም አይደል?
ይሄ ማነው ወፍራም? ወፍራም አታውቂም። ስሚ፣ እሱ እኮ እድሜ ልኩን የሰለቀጠው ሽሮ ቡፍ አድርጎት ነው እንጂ። ይኸው እስቲ ሽሮ እኮ ደግሞ ወዳጇን አታውቅም። ሙች እንዲህ ቡፍ አርጋሽ እንዳልኖረች ድንገት ሙሽሽ አርጋሽ ቀትረ ቀላል ነው የምታረግሽ። ይኸው እስቲ
አፈር ትብላ አንቺ፣ እድሜ ልክሽን እንዲህ እያደረግሽ አሁን ታስቀሪያት ነበር።
አፈር ትብላ።
ግርማውን ሙሽራው ሱፉን ግጥም አርጎ ግርማውን ሚዜዎቹ መሃል ግርማውን የሙሽራው ውበት ግርማውን።
ማለት ሰዓት እየረፈደ ነው፣ እንሂድ።
እሺ፣ አንድ የጀመርኳትን ልጨርስ ብዬ እኮ ነው።
ስትመለሽ እኮ መጨረስ ትችያለሽ። እሱ ኧረ መታለች፣ ካፌ እየጠበቀችን ነው።
ጸደይ አልመጣችም አይደል? እኔ የምልሽ ፖሊሶቹ እናጣቸው ይሆን?
ኧረ አናጣቸውም። ደውላ እኮ እንመጣለን ጠብቁን ብላቸዋለች።
ጤና ይስጥልኝ። ወይዘሮ ማህሌትን ማግኘት እችላለሁ?
ማህሌት ነኝ እኔ። ምን ነበር? ከየት ነው? ምን ካስናቀ?
Thank you። እሺ፣ እናመሰግናለን። መሄድ ትችያለሽ። ምንድን ነው እትዬ ማለት?
ይሄ ልክፍታም ሰውዬ ዛሬም አልለቀቀኝም።
ምንድን ነው?
እግዚአብሔር
ወይኔ ጉዴ፣ ወይኔ ጉዴ!
ካሴቱን አባዝቼ ከመበተኔ በፊት የሚስተካከል ነገር ካለ እንድታዩ ነው የላኩልሽ።
እትዬ ማለት ይሄ ሊሆን አይችልም። በፍጹም በፍጹም ሊሆን አይችልም።
ሆኗል፣ ያየ ሆኗል።